በያላችሁበት ድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮቼ subscribe በማድረግ ይህንን ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ከዛ ባለፈ ሁላችሁም ቪዲዮን ከዚህ ደቂቃ ጀምሮ like በማድረግ እንድትጀምሩት ጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ፣ ጊዜያችሁን ስለሰጣችሁኝ ከልብ ከልብ ለማመስገን እፈልጋለሁ። አብራችሁን ቆዩ፣ ይመቻችሁ። ወደ መረጃዎች ስገባ አድማጮቼ በቅድሚያ የማገኘው የሚሆነው ዳርዊን ኑኔዝ በአርሰናልና ቶተንሃም እየተፈለገ መሆኑ በዛሬው ዕለት የወጡ መረጃዎች አሳይተናል። እንግዲህ ይህ የቤኔፊካ አጥቂ ዳርዊን ኑኔዝ የበርካታ ክለቦችን ቀልብ መሳብ ችሏል። ከዛ ባለፈ በክረምት የዝውውር መስኮት ወደ ፕሪሚየር ሊግ እንግዲህ ቤኔፊካን እንደሚለቅ ይጠበቃልና ከተለያዩ የፕሪሚየር ሊግ ክለቦች ጋር ንግግር እያደረገ መሆኑ ስሙ እየተጠቀሰ ይገኛል። አሁን ላይ ደግሞ ቶተንሃምና አርሰናልም የተጫዋቹ ፈላጊዎች ሆነው ብቅ ማለታቸው ነው በዛሬው ዕለት የወጡት መረጃዎች ያሳዩን። እንግዲህ ሁለቱም አሰልጣኞች ሚካኤል አርቴታና አንቶኒዮ ኮንቴ፣ እንግዲህ ሚካኤል አርቴታ በተለይም በቀጣይ የውድድር ዓመት በቻምፒየንስ ሊግ ሆነ በሊጉ ላይ ጥሩ የሚባል ጉዞን ለማድረግ የፊት መስመራቸውን ማጠናከርን ይፈልጋሉ። በተለይም ደግሞ በአንድ ዓመት ውስጥ የፒየር ኤመሪክ ኦባሚያንግና አሌክሳንደር ላካዜትን ያጣው ይህ ቡድናቸውን ለማጠናከር ሚካኤል አርቴታ እንግዲህ ይህን ተጫዋች ዋነኛ ተመራጭ አድርገውታል። ኤዲ ኒኪታ ነው አሁን ላይ በአርሰናል ቤት ውስጥ የቀረው በአጥቂ ክፍል ላይ ማለት ነው። እና ይህንን ተጫዋች እንደ ዋነኛ አማራጭ አድርገው ዝውውሩ መቀላቀላቸው ነው የወጡት መረጃ። እንግዲህ ይህ በእንዲህ እንዳለ ደግሞ አንቶኒዮ ኮንቴም ደግሞ እንደዚሁ ተጫዋቹን ወደ ክለባቸውን ለማምጣት ከፍተኛ ፍላጎት አላቸው። ምክንያቱም ቡድናቸው ከ4 ዓመት ቆይታ በኋላ በቀጣዩ season የቻምፒየንስ ሊግ ላይ ተፎካካሪ ይሆናል። ከዛ ባለፈ በፕሪሚየር ሊጉም ላይ ደግሞ ፉክክሩ ከፍ እያለ፣ የተጫዋቾች ደረጃ ላቅ እያለ መምጣቱን ተከትሎ የቡድናቸውን quality በደንብ ለመጨመር ይፈልጋሉ እና እንደ ለሃሪ ኬንም ደግሞ እንደ backup ም ስለሚሆን ይህንን ተጫዋች ለማስፈረም እቅድ እንዳላቸው እና ዝውውሩንም መቀላቀላቸው ነው መረጃዎች ያሳዩን። እንግዲህ ይሄ ተጫዋች፣ ይህ የ22 ዓመት ተጫዋች ኑኔዝ የበርካታ ክለቦችን ነው ትኩረት ነው መሳብ የቻለው በባለፈው ዓመት ባሳየው አቋም አማካኝነትና በጣም ከፍተኛ ከፍተኛ ፉክክር እንደሚኖርበት ይጠበቃል ይህ ዝውውር። ፉትቦል ትራንስፈር አገኘሁት ባለው መረጃ መሰረት እንግዲህ ይህ ተጫዋች ከተለያዩ የፕሪሚየር ሊግ ክለቦች ጋር በዝውውሩ ላይ ንግግሮች እየተካሄዱ እንደሆነ መረጃዎች አሳይተውናል። አሁን ላይ ተጫዋቹ ከቤኔፊካ ጋር የ3 ዓመት ኮንትራት ቢኖረውም ነገር ግን በዚህ የዝውውር መስኮት ላይ ግን የመልቀቁ እድል በጣም ከፍተኛ የወጡት እያሳዩን የሚገኘው ማለት ነው። እና ከዛ ባለፈ ኑኔዝ የቻምፒየንስ ሊግ ውድድርን ላይ መጫወት ይፈልጋል በቀጣዩ የውድድር ዓመት። እና ይሄ ምናልባት ለማንቸስተር ዩናይትድ እና ለአርሰናል ደጋፊዎች ምናልባት ጥሩ ዜና ላይሆን ይችላል። ነገር ግን ተጫዋቹ ግን የሁለቱ ክለቦች የመጫወት ፍላጎትና ምርጫው ካለው ግን ክለቦቹ የማይቀላቀልበት ምክንያት ይኖራል ብዬ፣ ሊቨርፑልና ኒውካስልም በተመሳሳይ ተጫዋቹን ከሚፈልጉ ክለቦች መካከል የሚጠቀሱት ናቸው። 34 ግቦችን ነው በባለፈው የውድድር ዓመት በ41 ጨዋታዎች ላይ ይህ ተጫዋች ማስቆጠር የቻለውና የብዙዎችን ቀልብ መሳብ የቻለው። ወደ ቀጣዩ መረጃ ሲሄድ አድማጮች፣ የብሬንፎርዱ ዴንማርካዊ አማካኝ ክርስቲያን ኤሪክሰን በቀጣዩ ወር መጨረሻ ከብሬንፎርድ ጋር ያለው ኮንትራት የሚጠናቀቅ ሲሆን ከወዲሁ የተለያዩ ክለቦች የተጫዋቹን ፊርማ ለማግኘት ጥረት እያደረጉ ይገኛሉ። በትላንትናው ዕለት ምሽት ዴንማርክ ከኦስትሪያ ጋር ባደረገው የኔሽንስ ሊግ ጨዋታ ላይ ማንቸስተር ዩናይትድ መልማይ በመላክ የዴንማርካዊን አማካኝ እንቅስቃሴ መከታተላቸው በዛሬው ዕለት የወጡ መረጃዎች እየጠቀሱ ይገኛሉ። አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ የአማካኝ ክፍላቸውን ለማጠናከር ክርስቲያን ኤሪክሰንን የማስፈረም ፍላጎት ያሳዩ ሲሆን ቶተናም ደግሞ ሌላኛው የተጫዋቹ ፈላጊ መሆኑ ነው መረጃዎች የጠቆሙት። እንግዲህ ኤሪክሰንን ዳግም በከፍተኛ ክለብ በከፍተኛ ደረጃ ላይ ልንመለከተው እንችላለን የሚለውን ምናልባት ጊዜዎች የሚፈቱት ይሆናል ማለት ነው። ቀጣዩ መረጃ ደግሞ እንደዚሁ የማንቸስተር ሲቲው እንግሊዛዊ መስመር ተጫዋች ራሂም ስተርሊንግ በ2023 የውድድር ዓመት መጨረሻ ከውሃ ሰማያዎቹ ጋር ያለው ኮንትራት ይጠናቀቃል። በቀጣዩ የውድድር ዓመት ማለት ነው። የራሂም ስተርሊንግ ወኪል ከተጫዋቹን የምዕራብ ለንደኑ ክለብ ቸልሲ እንዲያስፈርሙ ጥያቄ ያቀረበ ሲሆን ሰማያዊዎቹ ምላሽ አለመስጠታቸው ነው በመረጃው ላይ የተገለጸው ማለት ነው። አያይዘው በወጣው መረጃ ላይ የተገለጸው ይህ ነው። የሪያል ማድሪዱ ስፔናዊ መስመር ተጫዋች ማርኮ አሴንሲዮ በ2023 የውድድር ዓመት መጨረሻ ከሪያል ማድሪድ ጋር ያለው ኮንትራት የሚጠናቀቅ ይሆናል። ማርኮ አሴንሲዮ ስለ ቀጣይ ቆይታው ሲናገር ኮንትራት ማራዘም ወይም ከክለቡ ጋር መለያየት፣ ሌላኛው ያለኝ አማራጭ ያለኝን ኮንትራት አጠናቆ መውጣት ነው ሲል ተናግሯል። ከሪያል ማድሪድ ጋር በጉዳዩ ዙሪያ በቅርቡ እነጋገራለሁ፣ ቀጣዮቹን ጥቂት ዓመታት ቋሚ የመጫወት እድል እፈልጋለሁ ሲል ተደምጧል። እንግዲህ ይህ ተጫዋች ማርኮ አሴንሲዮ ስሙ ከማንቸስተር ዩናይትድ ጋር እንደዚሁ እየተነሳ ከሚገኝ ተጫዋች መካከል አንደኛው ነው። ምክንያቱም ተጫዋቹ በሪያል ማድሪድ ቤት ባለው ፉክክር፣ በጣም ባለው ከፍተኛ ፉክክር የተነሳ፣ እንግዲህ ሪያል ማድሪድ ቤት በርካታ ተጫዋቾች በአሁኑ ሰዓት ላይ በጣም ጥሩ የሚባል ብቃት ላይ ነው የሚገኙት እና ፉክክሩ በጣም ከፍተኛ ነው እና የመጫወት እድልን እንደ በፊቱ በጣም በብዙ እያገኘ አለመሆኑን ተከትሎ ተጫዋቹ ክለቡን የመልቀቅ ፍላጎት እንዳለው ተገልጿል። በቀጣይ የትኛውን ክለብ ሊቀላቀል ይችላል የሚለው ትኩረትን የሚስብ ሆኗል። አድማጮቼ፣ የመጨረሻ መረጃ አድርጌ የማቀርብላችሁ የሚሆነው ፈረንሳዊ አማካኝ ኦሬሊየን ቹዋሜኒ ወደ ሪያል ማድሪድ እንደሚያቀና ተረጋግጧል። የወረቀት ስራዎች በቅርቡ እንደሚጠናቀቁ ይጠበቃል ሲል ፋብሪዚዮ ሮማኖ በትዊተር ገጹ ላይ አሳውቋል። እንግዲህ ይህ የ22 ዓመት ተጫዋች ቹዋሜኒ ከሰሞኑ በጣም በበርካታ ሚዲያዎች ላይ ስሙን ሰምታችሁት ሊሆን ይችላል። ምክንያቱም በፈረንሳይ ብሔራዊ ቡድን ባሳየው ምርጥ አቋም አማካኝነት የበርካታ ክለቦችን፣ በፈረንሳይም ሆነ በክለቡ ባሳየው ምርጥ አቋም አማካኝነት የበርካታ ክለቦችን ቀልብ መሳብ ችሎ ነበር እና በመጨረሻም ሪያል ማድሪድ አሸናፊ ሆኖ ክለቡን ተቀላቅሏል። እንግዲህ ፒኤስጂም ጥያቄ አቅርቦ ነበረ፣ በመጨረሻ ሰዓት ከሪያል ማድሪድ የበለጠ የመደራደሪያ ዋጋ አቅርቦ ነበረ። ነገር ግን ተጫዋቹ ሪያል ማድሪድን ምርጫው አድርጎ ወደ ሪያል ማድሪድ አቅንቷል፣ ተቀላቅሏል ማለት ነው። በቀጣይ ጥቂት ቀናት ውስጥ ዝውውሩ ይፋ ይደረጋል ተብሎ ይጠበቃል። እንግዲህ አድማጮች፣ ለሰዓቱ የነበሩ መረጃዎች እነዚህ ይመስሉ ነበረ። እስከ ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ሰላም።